እንግዲህ እዚህ ላይ ይበቃኝና ትምህርቱ ትንሽ ስለ ኢየሩሳሌም ያው ገለጻ ባጭሩ አድርጋቸው እኔም አልገባኝ ረስቼዋለሁ። የሚገርማቸው እንግዲህ አሁን ማማየሽ ሁለተኛ እንዲወስዱኝ እለምናለሁ እያልኩ ነው። እና ድካሙም ውጣም ውረዱም እና ከባድ ነው፣ ግን ምድሩን ራሱ መርገጡ ዋናው ነገር። እንግዲህ መጋቢ ሐዲስም እኔም እንግዲህ የሐዲሳት ትርጓሜ ተማሪዎች ነን። በሐዲሳት ትርጓሜ ላይ እንግዲህ በትርጓሜ ተምረነዋል። ያው ግን በቲዎሪ ነው እንጂ በተግባር ቦታውን ካርታውን አላየነውም፣ አልረገጥነውም። እንዲሁ በምሳሌ ሊቃውንቱ እንዳም ሲል ቀረብ ሲል በሀገራችን መሬት በሀገራችን ተራራ ኢየሩሳሌምን እየመሰሉ እንዳው ጠዳ ሲደርሱ ቁስቋም እንዲታይ ይላል። ጎንደር ላይ ያለ ጠዳ ጎንደርም አላየሁትም በመሰረቱ። እንደማን ነው ደግሞ እንደው ደህና መሬት ሲገኝ ደግሞ እንደ አካባቢው እየመሰሉ አስተምረውናልና ያንን እንግዲህ በኪደተ እግሩ እንኳን አይደለም ኢየሩሳሌምን የአፍሪካን እንኳን ኢትዮጵያን የቀደሰ ነውና ያ ደግሞ 33 ዓመት ከ3 ወር ወይም ከ4 ወር ከ10 ቀን የተመላለሰበት ቦታ ነውና ብዙ ናቸው የሚታዩ በእውነት። እኔም አሁን ብዥ ብለውብኛል ቦታዎቹ ራሱ፣ ምክንያቱም እዚህም ሌላ ነው እዚህም ሌላ ነው፣ እንደ ብፌ ማለት ነው። አሁን ገብተን ብዙ ድግስ ባለበት የብፌ አይነት እንደ መቁጠር ነው። ቦታው ማየት ያንን የተደረገበትን ድርጊት አንድ ቦታ ናቸው አብዛኛዎቹ በዚህ በጎልጎታ ያሉት። እንግዲህ መጀመሪያ ቀን ያየነው ደብረ ዘይትን አካባቢ ነው። አንድ ቦታ ያሉትን ደብረ ዘይትን ያረገበት፣ ቤተፋጌ ደግሞ በአህያዋ ላይ ተቀምጦ ያው ወደ ቤተ መቅደሱ ወደ ትልቁ ቤተ መቅደስ የሄደበት፣ በማዶው ላይ ደግሞ በፊት ለፊቱ አህያዋ የታሰረች እዛ ነው ብሎ አሳይተውናል። ያ የሌሎች የአርመኒውን የግሪክ ቤተክርስቲያን ነው አለ እዛው አካባቢ ነው። የጸለየበትም እዛው ነው። የጸለየበት አጋጣሚ ዋሻው ማታ ማታ ሲያስተምር በምኩራብ ውሎ እዛ የሚያድርበት ኤሊዮን ዋሻ የሚባለው አጋጣሚ ዝግ ነበረ። እንግዲህ አልተከፈተለንም፣ ዋሻውን አላየነውም። እነኛ እንግዲህ አንድ አካባቢ እነ ጌቴሴማኒ የጸለየበት የተያዘበት እሱኑ ሁሉ አንድ አካባቢ ነው። ከዛ ደግሞ የሁሉም ቤተክርስቲያን አብዛኛው የግሪክም ያለው ያለበት ደግሞ ትልቅ ቤተክርስቲያን የእመቤታችንም የነ ኢያቄምና ሐና መቃብር የዮሴፍም መቃብር ሌሎችም ውስጡም ደግሞ የሷም ያለበት ደግሞ የሁሉም ቤተክርስቲያን የሚባል ነው። እዛው ጌቴሴማኒ ዙሪያ ያለ ነው። የእስጢፋኖስም ደግሞ እዛው ነው፣ አልገባንም፣ በዛው መንገድ ነው። እነኛ አንድ አካባቢ ናቸው። እነዚህ እንግዲህ የአንድ ቀን ጉብኝታችን ናቸው። አንድ ቀን የዕርገት ዕለት አስቀድሰን ከቁርስ በኋላ ፀሐዩ ተው የዛ ዕለት በቃ ወረደ እና ስለዚህ ይሄ ጌታም ኢየሩሳሌም ያለቀሰበት ከተማዋን ማድሮ እያየ ያለቀሰበት ዝቅ ብሎ ከዛው ደብረ ዘይት ስር ያ አሚታ ያለ ማዶ እያየ የወራትሽን የምሕረት ወራትሽን አላወቅሽም ጌታ ብሎ አለቀሰላት ወበከያ ለሀገር እና ያ ሁሉ የሚታይበት አንድ አካባቢ ነው። እንግዲህ ሌላው ደግሞ አላለቀም። ይሄ ደብረ ዘይት ዙሪያ ያለው ነው። በጎልጎታ ያለው ደግሞ ውስጥ ደግሞ መካነ ስቅለቱ እሱ ደግሞ ራሱ የአንድ ቀን ጉብኝት ነው የሚገርማቸው። እዛው ውስጡ ራሱ ሰፊ ነው። የአንድ ቀን ጉብኝት የደረሰው መካነ ስቅለቱ ከዛ ወርዶ የተገነዘበት መቃብሩ፣ ከዚያ ማርያም እዚያ ያገኘበት የሁሉም በሙሉ በአንድ ትልቅ አዳራሽ ሆኖ በዚያ የተያዘ ነው። የእኛም ቤተክርስቲያን ጎልጎታ መድኃኔዓለምና ሚካኤል አለ። የዕርገት ዕለት እንደደረሰን እዛን ያስቀደስ ነው። ከዚያ በኋላ ነው ያናየ ነው። እና ሌላው ከዚያ ወጣ ብሎ ያለው ደግሞ በአንድ ገጽ ከኢየሩሳሌም በስተምስራቅ ደግሞ ገዳመ ቆሮንቶስና ዮርዳኖስ፣ በዮርዳኖስና በቆሮንቶስ መካከል ደግሞ የዘኬዎስ ሾላ፣ ዘኬዎስ በሾላ ወርዶ በሉቃስ 19 ላይ የምናነበው ጌታን ለማየት ፈልጎ ዛሬ አንተ ጋር በአንተ ቤት እውላለሁ ና ውረድ ብሎ ዘኬዎስ የወጣባት ሾላ እና የኤልሳ ምንጭ ደግሞ በፊት በጣም መራራ ነበረ። በዚያ ሄዶ ወደ 40 ሕፃናት የፈጀበት ረግ በራ ረግ በራ ብለው በራ ነበርና ልጆች አፊዘውበት ልጆች ተሳልቀውበት ከዛ ቢጸልይ ሁለት ድባት አውሬዎች ወጥተው 40 ሕፃናት ፈጁ ይላል። ከዚያ በኋላ ህዝቦቹ ግን አይ የእስራኤል መምህር ኤልሳ አዎ እንደዚህ ጸልዮ ይህን ካመጣ ብንለምነው ደግሞ የእምነት ባይተውና ስለዚህ ብለው ይቅርታ ጠይቀው ከዚያ በኋላ ልጆቹም ተነስተው ጸልዮላቸው እዛ ምንጭ ነበር። እንዴት ነው አገሪቱ ስላቸው፣ አይ አገሪቱ ጥሩ ነበረች፣ ለምለም ነበረች። ወማየ ብሔራሰ እኩይ ውእቱ፣ ውሃው ግን ከባድ ነው። ወላድ ብትሰጠው ያስጨነግፋል፣ መካን ብትሰጠው ሆዷን በጥጦ ይገላል፣ ይቆርጣል ብሎ ነገሩት። ከዚያ በኋላ ሸክላ አዲስ ሸክላ አምጣቸው ጨው አድርጋቸው አምጡ ብሎ በዛ በምንጩ ላይ ተከለው አስቀመጠው። ያ የሚመረው ውሃ ጣፈጠ። ወለጥክዎ ወአንጣዕምክዎ። ከዚያ በኋላ ያ ውሃ ጣፈጠ፣ ተለወጠ ይላል በኤልሳዕ ጸሎትና ያ ትልቅ የበረከት ቦታ ነው በእውነት። እሱንም ወንዙ ልክ ውሃው አካባቢው በእውነት የአትክልት ቦታ ነው። ከኢየሩሳሌም ሲወጡ የሚታየው ሲሄዱ አትክልት ነው። እዛ በረሃም ቢሆን አትክልት ነው እና ያንን ነው እንግዲህ ገዳመ ቆሮንቶስ እንዳልኳቸው ገዳም ከባድ ነው፣ ዳገት አለው። እንግዲህ በእውነት ጌታ 40 ቀን እንግዲህ ሳይበላ ሳይጠጣ ያው አምላክ በመሆኑ የሰውን ስጋ ቢለብስም ተቋቁሞ ሰይጣን የፈተነበት ቦታ ነው። እኛንም ለዛችው ሰዓት ያችን ዳገት ወጣ ብሎ ፀሐዩ ፈትኖናል። በእውነት እንዳው ኃይለኛ ነው ደግሞ በእውነት እንዳው እውነት እንደ መጨረሻ ላይ እንዳውም ተዘግቶ ተመልሰን ነበረ። በአጋጣሚ ዓርብ ቀን ስለነበረ ዓርብ የዛ ቀን በዓል ስለሆነ ብዙም ብቻ በኋላ እንደገና መጥተው ከፈቱልን። እግዚአብሔር እኔ ጸለይን እንግዲህ እግዚአብሔር ውስጡም ባንደርስም እንደደረሰ ቁጠርልን። እንግዲህ ደርሰናል። ድካማችንን ላባችንን ደማችንን ባናፈስ ላባችንን ተመልከን ጸልየን እንዲያስተምር ትንሽ ከመለስ ስንል ሰውየው መጡ ከውስጥ ማለት ነው። ከዚያ ከፈቱልን። በእውነት እኛ መንገዱን ጨርሰናል ያለው ከአጥሩ በኋላ ያለው ደረጃ ተቆጥሮ ያልቅም። እኔ በጣም የተፈታተነኝ እዛ ደረጃው ነው፣ ጉልበቴን አሳመመኝ። ምክንያቱም ለከፍታ መውጣት በጣም ደረጃው እዚያ ሀገር እያንዳንዱ ሲወጣ ሲሆን ደረጃ ነው። ውስጥ ምድር ቤት ነው፣ ፎቅ ነው። ያ ትንሽ ሄጀ ግን መጨረሻ ላይ ግን በእውነት ሙቀቱ ላቡ ልብሴ ላይ ውሃ ሆኖ ተጣበቀ። በእውነት አምላኬ አንተ 40 ቀን ይህን ያልታገሰ እኛ ይህች እንኳን አቃተን ብዬ በእውነትና ተሰማኝ። እግዚአብሔር ለእኛ ያደረገውና የእኛ ድካም ለይህችን ሰዓት ድካም እንግዲህ እና ይሄ ነው። ዮርዳኖስ ተጠምቀናል። ከዚያ መጨረሻ ደግሞ እዚያው ይሄ የሞት ባህር Dead Sea ነው ማን የሚባለው የሞት ባህር ይሄ ሎጥ በእሳተ ገሞራ እንትን ያለው እሱም አለ መድኃኒትነት አለው ብሎ ውሃው ጭቃው ውስጡ አፈሩ የሚገርምሽ ሳሙና ነው የሚመስለው ጥቁር ሆኖ እንዴት የሚያብረቀርቅ እንዴት የሚመስሉ ያው እግር ምናምን ጥሩ ነው ብሎ ያንን እንዲሁ አደረግን። በዚህ አካባቢ እንግዲህ ያለው ይሄ የአንድ ቀን ጉብኝት ነው። ያው ምሳ አይነገርም ግን ምሳ እየበላን ነው እንግዲህ ውሃ እየጠጣን ነው። ውሃው የት እንደሚገባ አይታወቅም። ሙቀቱ ራሱ ያቀልጠን ስለነበረ ይሄ እንግዲህ ከዛ ወጣ ብሎ ነው። ሌላው ናዝሬት ነው። እንግዲህ ለአንድ 3 ቀን የጎበኘው ናዝሬት ሄደን ናዝሬት ወጣ ያለ ነው፣ ወደ ሰሜን ሆኖ ያለው ናዝሬት ደግሞ በጣም ደስ ይላል። ከኢየሩሳሌምም ከኢያሪኮም በበለጠ የለምለም በእውነት የአትክልት ሀገር ነው። ይህ ናዝሬት ማረከኝ። አትክልቱ ሲሄድ ግራና ቀኝ የሚታየው አትክልት ነው። ተክሉ፣ ወይራው ምኑ በሙሉ እስከ ገሊላ ባህር ድረስ። እንግዲህ ወደ ናዝሬት ስንሄድ የመጀመሪያ ደብረ ታቦር እናያለን። እሱ የሚገኘው የአርማጌዶን የሚባለው እነ ዲቦራ እነ ባርቅ የተዋጉበት ሲሳራን ያሸነፉበት አርማጌዶን የሚባለው ልክ ደብረ ታቦር ስር ልም ያለ ሜዳ ውሃማ ነው። እሱም ከላይ ከደብረ ታቦር አይተነዋል። ደብረ ታቦርን ከዛ ደግሞ ወርደን ቃና ዘገሊላ እመቤታችን ውሃውን ወደ ወይን የለወጠበት ጌታ ያንን ከዛ ደግሞ ወደ ናዝሬት ገብተን ከተማው ደግሞ እመቤታችን የመልአኩ ቅዱስ ገብርኤል አብሳሪ ያበሰራትን እዛ ያንን ቦታ የቅዱስ ዘካርያስና ኤልሳቤጥን ቤት እንደገና ያን ውሃ ምንጭ የቀዳችበትን ከቤተ መቅደሱ በሆኑት ሩቅ ነው። ይህን ያህል ለምራቅ እንዴት እመቤታችን የሁሉ ጎዳና ነው ወይ ብዬ ነው ያየሁት። ያንን አይተናል በናዝሬት። ከዚያ ደግሞ ወደ ገሊላ ባህር ወደ ይሄ ላይኛው ገሊላ ነው የሚለው ደብረ ታቦር ይዞ እስከ ናዝሬት ድረስ ያለው ላይኛው ገሊላ፣ ታችኛው ገሊላ ደግሞ ጥብርያዶስ ይዞ ነው። ያ ደግሞ ከዚያ በኋላ ያለው በባህር ዙሪያ ጌታ አንቀጸ ብፁዓንን 10ሩን አንቀጸ ብፁዓን ያስተማረበት ከባህሩ ከፍ ብሎ ያለ ነው። ባህሩ ጥብርያዶስ እዛው ስሩ ይታያል። በዚያ ስር ደግሞ ህብስት ያበረከተበት ቦታ አለ። ከዚያ አለፍ ብሎ ደግሞ ማነው ጴጥሮስ ቁልፉን የተቀበለበት ቦታ ያንም የመንግስተ ሰማያት የሰጠውን እሱ ቦታ አለ። የሚገርም ያ ጀልባው ልክ በቤተ ክርስቲያን ልክ የጀልባ ቅርጽ ሆኖ በሞዛይክ የተሰራ እንዲህ የሚመስል በቃ የመርከብ ክንፍ አድርገው ሰርተውታል። እዚያ ጋር የቅፍርናሆም የፈራረሰበት ያው አልሰማ ስላለች ኢየሩሳሌም ውስጥ ቤተሳይዳ፣ እዚያ ደግሞ ቅፍርናሆም ኮራዚን ፍርስራሹ በሙሉ ይታያል። እዚያ እልፍ ብሎ ደግሞ የመቶ አለቃው ቤተክርስቲያን የቅዱስ ቤተክርስቲያን አለ። በዚያ ዙሪያ ይህንን እና እነኝህን ነው ወደ አምስት የሚጠጉ ቦታዎች። በመጨረሻም ደግሞ እንግዲህ እሷ ታርጅም ትውደቅም እንጃ ጌታ የተሳፈረበት መርከቡ ላይ ደግሞ ወጥተን ትንሽ አስተማርን፣ ጸለይን፣ ዘመርን። እንግዲህ የገሊላ የጥብርያዶስ ጉዞ ይሄ ነው በዚያ በኩል። ከዛ ስንመለስ ደግሞ እንደዚሁ የኢየሩሳሌም የምድረ ይሁዳ የእስራኤል ዋናው ትልቁ ከተማ የሚባለው ወደብ ያለው Europe ን የሚያገናኝ ሀይፋ የሚባል ትልቅ ከተማ እሱ አናት ላይ ቀርሜሎስ አለ። የኤልያስን ቤተክርስቲያን የኤልያስን ያን የጸለየበትን አይተን ደግሞ ከዛ ቀጥለናል። ከዛ ደግሞ አልፈን ምድረ ልዳ ደግሞ የቅዱስ ጊዮርጊስያንን ጎብኝተን አንዳንዶቹም ያው ለቅዱስ እንትኖቹ ባህሮቹ በዚያ አካባቢ ያሉትን ብዙ ባህር ነው በሙሉ ከዚያ ጀምሮ ጥምጥም ነው ይሄዳል። ሰፊ ነው በጣም Europe ን የሚያገናኝ በሙሉ ትልቅ ባህር የእስራኤል ትልቁ ወደብ መገናኛ ነው የሚባለው ትልቅ ከተማ ነው። የከእስራኤልም ያን አይተን በሶስተኛው ቀን ወደ ነበርንበት ወደ ማረፊያቸው ኢየሩሳሌም ገብተን እንግዲህ ሐሙስ ደግሞ መንገደኞች ነን። አንዳንድ ነገር ያው እንግዲህ ጉዞ ብለ የቀረውን አይተን 8 ቀን ግን ከሐሙስ ከሐሙስ ምንም አላረፍንም። እንግዲህ ጠዋት እንደው ልክ እንደው እንደ ወታደር ፊሽካ ይነፋል፣ ይደወላል የክፍላችን ተነስቶ መሄድ ነው በቃ። እና ድካሙ ሙቀቱ ኃይለኛ ነው። ሆኖም ለበረከት ነውና እንግዲህ ላቡን ለበረከት ድካሙንም ለውጤት እንዲያደርግልን መለመን ይሄን ይመስላል። ዞሮ ዞሮ ያው በመንገድ ብቻ ሄዶም አይቶም እንኳን ለመወሰንና ቦታው ደስ የሚል ቦታ ነው። በእውነት እንግዲህ የሚያስለቅስ የሚያሳዝን ቦታ አለ። ያው ደግሞ ሌላው ደግሞ በታሪክነቱ ስናየው ደግሞ ደስ ይላል። አምላካችን እንግዲህ ይህን ፈቅዶ ያው እግዚአብሔር እሱ በወደደው ጊዜ ሄጄ አይቼዋለሁ። እንግዲህ ወንድሞቼም ደግሞ ወደፊት ያው እንዲሄዱ እግዚአብሔር እንዲረዳቸው ያው እንግዲህ እለምናለሁ። እንግዲህ ያ ሁሉም ያውታል። በአሁን ፍላጎት ካለ የሚታይ ነገር ነው። ወጪው በእውነት ያው ስጠይቅ ሳጠና ከ3,000 እስከ 4,000 ብር ነው እንግዲህ አጠቃላይ ለትኬቱ ለሆቴሉ የሚፈጀው። በእውነት ሁላችሁም ያው ወደፊት በዓመት ወደ አራት ጊዜ ታስጎበኛለች ነገራችን ዕርገት፣ ትንሣኤ፣ ደብረ ታቦር፣ ልደት ሰው ከተገኘ ማንኛውም ጊዜ መሄድ ይቻላል። እነኛ አራቱ በተለይ ያው አመቻችቶ መሄድ ይቻላል። በእውነት እዚህ ራሔል ትባላለች፣ ያው ወይዘሮ ሺ ቤተሰብ ነች እና እነሱ ናቸው የወሰዱኝ። ወይዘሮ ሺ ትኬቱን ቻሉልኝ። እሷ ደግሞ የሆቴሉን የዛ የማደሪያውን የምግቡን እሷ ነች የሸፈነችው። እንግዲህ እግዚአብሔር በወጣው ይተካልኝ ብያለሁ። እነሱ ናቸው በረከቱን የወሰዱት። በእውነት እነሱ አጨብጭቡልኝ። ለእኔ እንኳን ወደፊት በራሴ ገንዘብ ሲሄድ ነው የምታጨበጭቡልኝ። እኔ አሁን በሰው ተሸክሜ ነው አድርሰውኛል። በሰው ጀርባ ነው የሄድኩት። እግዚአብሔር በረከት ጸጋ ያድልልን። በእውነት ኮሮና ገብቶ ነው እንጂ ገና ከኮሮናው በፊት 2018 እዛ 19 ነበር እናታችን እንሄዳለን በተራ ሲሉ የነበሩት። አጋጣሚ ኮሮናው ገባ። በዚያ ምክንያት እግዚአብሔር ባለው ጊዜ ነው ዞሮ የሚሆነውና እንግዲህ ምድሩ ረግጬ እግዚአብሔር ስለፈቀደልኝ እግዚአብሔር አመሰግነዋለሁ። ለእሱ ለዚያ ለቦታው ስላበቃኝ እግዚአብሔር አመስግኑልኝ። ወስብሐት ለእግዚአብሔር። አበዛሁት መሰለኝ።